ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም በትግራይ ጦርነት ግማሽ ሚሊዮን ኢትዮጵያውያን መሞታቸውን አንድ ጥናት ዛሬ ይፋ አድርጓል። ይህ ጥናትን በርካታ ነገሮችን በዝርዝር አቅርቧል። እኔም በዝርዝር የማካፍላችሁ ይሆናል። አቶ ጸጋ አርጌ በጠቅላይ ሚኒስትር ዶክተር አብይ አህመድ ሹመት ተሰጥቷቸዋል። ምን ተሰጣቸው? እንመለከተዋለን። መንግስት ፋኖን ትጥቅ ለማስፈታት እየሰራ ነው መባሉን ተከትሎ የአማራ ክልል ፖሊስ ኮሚሽን ተኩላይ ፎክሬ በዚህ ጉዳይ ላይ ማብራሪያ ሰጥተዋል። ምን አሉም? እንመለከተዋለን። ህወሓት ሌላኛውን ዙር ወረራ ሊጀምርም ነው ተብሏል። በዚህም ወረራ 1 ሚሊዮን ያህል ወራሪዎችንም እንዳሰለፈ ተሰምቷል። በምን በምን ላይ ይሰማራሉ? እንመለከተዋለን። ታላቅ የሰላማዊ ሰልፍ ጥሪ በአሜሪካ ዋሽንግተን ዲሲም ተጠርቷል። የዚህ ሰልፍ ዋነኛ ዓላማም ፋኖ ነው ተብሏል። ሰልፈኞቹ ስለ ፋኖ ምን ሊሉ ነው? ሌላስ ምን አጀንዳ አላቸው? እንመለከተዋለን። ለእነ ሽመልስ አብዲሳ ቢሮ በመሃል አዲስ አበባ የሚፈርሱ ቤቶች በቪዲዮ እንዳይቀረጹ ተከልክለዋል። ለምን ተከለከሉም? የምንመለከተውም ይሆናል። ዛሬ ጧት ላይ የወራሪውና አሸባሪው ኃይል የአፋር አናብስት ላይ አዲስ ጥቃት ከፍቶ ነበር። በዚህ ጥቃት ዙሪያም ምሽቱን የተሰሙ መረጃዎች አሉ። ከአፋር አናብስቶች ምን ተሰሙ? እንመለከታለን። ከወልዲያ አካባቢም የተሰማ አሳዛኝ አጭር ዜና አለ። እሱንም ባጭሩ የምንመለከት ይሆናል። ሀብታሙ አያሌውን የአብን አመራር ወርዶበታል። ትንሽ ፈገግም ታሰኛለች። እኔ ተማሪ እያለሁ አለ የአብን አመራር ሀብታሙ አያሌው ቀበቶ ነጋዴ ነበር ብሏልና ትንሽ ፈገግ ያደርጋል። የኛውንም ዜና አካፍላችኋለሁኝ። እያንዳንዷ የአሜሪካ ሚስጥር በቻይና እጅ መግባቷ ተሰማም። እንዴት ነው የአሜሪካ ሚስጥር በቻይና እጅ ውስጥ የገባው? በዝርዝር የምንመለከተው ይሆናል። አሜሪካ ምሽቱን ቻይናን አስጠነቀቀች። በምን ጉዳይ ነው ቻይናን ያስጠነቀቀችው? አብረን እንመለከታለን። በዚህ የመረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ በርከት ያሉ መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌ subscribe፣ like፣ share እና ይሰማችሁ ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ትንሽ ፈገግ ከሚያሰኝ ዜና ልጀምርላችሁ። ሀብታሙ አያሌው የተባለው የፖለቲካ ተንታኝ ጋሻው መርሻ ምንም ሙያ የለውም ሲለኝ እንዳመሸ ሰዎች ነገሩኝ። በእርግጥ ሰውየው ሰዎች እስከሚታዘቡት ድረስ ስሜን ጥቁር ቀለም ሲቀባን የባጀው። ምንም እንኳ ጥቁር ቀለም የሚቀባ ስም ባይኖረኝም ቅሉ ጌታቸው ረዳ ሲተውን ሀብታሙን ተክቶብን ነው መሰለኝ ሄደው። ሰዎች ሙያ ያላቸውና ሙያ የሌላቸው የሚለው ምደባ የሚሰራው ሀብታሙ አያሌው የዛሬ 17 ዓመት አካባቢ እኔ የአዲስ አበባ ዩኒቨርሲቲ ተማሪ እያለሁ እርሱ ቀበቶ አዟሪ ነበር። ያው ቀበቶ በክንዱ ሞልቶ ማዞር እንደ ሙያ ቆጥሮት መሆኑ መሰለኝ ሲል የአብን አመራር አቶ ጋሻው መርሻም ተናግሯል። በትግራይ ጦርነት ግማሽ ሚሊዮን ኢትዮጵያን መሞታቸውን አንድ ጥናት አመለከተም። በትግራይ ክልል ተከስቶ ወደ አማራና አፋር ክልሎች የተስፋፋውና 16 ወራትን በተሻገረው ጦርነት ግማሽ ሚሊዮን የሚጠጉ ኢትዮጵያን መሞታቸውን በቤልጅየም ሀገር ጌንት ዩኒቨርሲቲ ተመራማሪ የሆኑት ያን ኒሰን የመሩት ቡድን ጥናት አመላክቷል። ግምቱን ያስቀመጠው የጥናቱ ቡድን ከጦርነቱ መጀመሪያ አንስቶ በርካታ የተፈጠሩ ክስተቶች ሲከታተል መሰንበቱን ግሎብ ኤንድ ሜይል ዘገባም አመላክቷል። አጥኚ ቡድኑ ከገመተው ግማሽ ሚሊዮን ሞት መካከልም 50 ሺህ እስከ 100 ሺህ የሚሆነው በጦርነት ቀጥተኛ ግድያ የገጠማቸው መሆኑን የተጠቀሰ ሲሆንም ከ150 ሺህ እስከ 200 ሺህ የሚሆነው በዚሁ ጦርነት በተከሰተ ጤና እንዲሁም ተጨማሪ ከ100 ሺህ በላይ የሚልቁ ሰዎች ደግሞ በሕክምና እጦት እየተከሰተ መሆኑንም ዘርዝሯል። በትግራይ ጦርነት የደረሰውን ሞት በተመለከተ እስካሁን ድረስ ይፋዊ ቁጥሮች ያልወጡ ሲሆን መረጃዎች ለማግኘትም በተለይ የጦርነቱ አውዳሚ በነበረበት የትግራይ ክልል የስልክና ሌሎች የመገናኛ መንገዶችም ተቋርጠዋል። አሁን ጥናቱን ያወጣው በቤልጅየም ሀገር ጌንት ዩኒቨርሲቲ ተመራማሪ የሆኑት ያን ኒሰን የመሩት ቡድን በጦርነቱ እስካሁን ድረስ ለሰዎች ሞት መመዝገብ ሰበብ የሆኑ 289 ይፋዊ ክስተቶችን መሰነዱን ሲገልጹም በእነዚህ ክስተቶች 12478 ሰዎች እንደሞቱም አመላክተዋል። ሆኖም የተመዘገበው ቁጥር ከዛ ላቅ ያለ ሊሆን እንደሚችል ቡድኑ እምነትም አለው። ለግማሽ ሚሊዮን ኢትዮጵያውያን ሕይወት መቀጠፍ ምክንያትም ሆኗል የተባለውን ጦርነት በሰላም ለመቋጨት በቅርብ ጊዜያት እንቅስቃሴ እየተደረገ መሆኑን የጦርነቱ አንደኛው ወገን ተሳታፊ የሆነው ህወሓትን ጨምሮ በተለያዩ አካላት ሲነገርም ነበር።
የፌዴራል መንግስቱ የሚመራው ብልጽግና ፓርቲም ከሰሞኑ ባካሄደው ጉባኤ ላይ ጦርነቱን በሰላም ለመፍታት ሁሉንም አማራጭ እንደሚጠቀምም አሳውቋል። የትግሬ ወራሪ ሌላኛውን ዙር ወረራ ሊጀምር ነው ተባለም። የትግራይ ወራሪ በተለያየ ጊዜ ማዘንጊያን ጠብቆ ወሮናል። አንደኛም በ2013 ዓ.ም ምርጫ ማግስት ወሮናል። ሁለተኛም የመንግስት ምስረታ ማግስትም ወሮናል። ሶስተኛም በቅርቡ ብዙ ሽር ጉዶች፣ ግብዣዎች አልፈዋል። ሰሞኑን የብልጽግና ጉባኤም ነበር፣ በደንብ ተጠቅመውበታል። ለሌላኛው ወረራ ተዘጋጅተዋል። ይህ የመጨረሻ ወረራ ነው ብለው በትንሹ 500,000 ሰው አዘጋጅተዋል። ከዘራፊና ሌላው ጋር 1 ሚሊዮን እናሰልፋለንም ብለዋል። ሌላኛው ዙር ወረራ በቅርቡ ሊጀመር ይችላልም ተብሏል። ከባለፈው ጥቃት መማር ያስፈልጋል። ሌላኛውን ወረራ በድል መወጣትም ግዴታ ነው ብሏል ጋዜጠኛ ጌታቸው ሽፈራውም። ባለፈው ያልፈጸሙትን አሁን ያደርጉታል። አንደኛ ከጭቅጭቅና ንትርክ ወጥተን አንድነትን ማጠናከር፣ ሁለተኛ ትኩረት ሰብሰብ አድርገን የህልውና ጉዳይ ማሰብ፣ ሶስተኛ በሐሰት መረጃ አለመረበሽና ጉዳዮችን በጥንቃቄ መመልከት፣ አራተኛ የትህነግን ሰርጎ ገብ መጠንቀቅ፣ አካባቢውን መቃኘት ያዋጣል። ሌላ ዙር ጦርነት እየመጣ ነው። ሌላ ዙር ወረራ እየመጣ ነው። ሌላ ዙር ውድመት እየመጣ ነው። ግን መፍቀድ የለብንም ይላል ጌታቸው ሽፈራውም። በሌላ ዜናም መንግስት ፋኖን ትጥቅ ለማስፈታት እየሰራ ነው መባሉ የበሬ ወለደ ወሬ ነው። ፋኖ በችግር ወቅት ለነጻነት የሚፋለም፣ በሰላም ወቅት ደግሞ በተለያዩ ተግባራት ተሰማርቶ ለለውጥ የሚተጋ መርህ የሚከተል ነው። ይህ አጀንዳ ከየት እንደመጣ አላውቅም። ክልሉ መንግስትም ይሁን ፖሊስ ኮሚሽን እንደዚህ አይነት እቅድ የለውም። ከፋኖ አባላትና አመራሮች ጋር የጋራ ውይይት አድርገናል። በዚህ ውይይት ላይ የተግባባ ነው በፋኖ ስም የሚነግዱ በተለያዩ መንገዶች ህገወጥ ተግባራትን የሚያከናውኑ መኖራቸው ተግባብተናል። በአማራ ክልል የተለያዩ አካባቢዎች በህግ ጥላ ስር የዋሉ ታራሚዎች በህገወጥ መንገድ ለማስለቀቅ የተደረገ ጥረት እንደነበረና የመንግስት ንብረት ላይ ዘረፋ እንደተፈጸመም ይታወሳል። ይህንን ድርጊት ትክክለኛ ፋኖ አላደረገውም። ነገር ግን በስሙ የሚነግዱ ህገወጦች በዚህ መንገድ ጥፋት እየፈጸሙ ይገኛሉ። መንግስት ፋኖን ትጥቅ ለማስፈታት እየሰራ ነው ከሚባለው የሐሰት ወሬ በተቃራኒ የአማራ ክልል መንግስትና ፖሊስ ኮሚሽን በህልውና ዘመቻ ወቅት የጎላ አበርክቶ ለነበራቸው የጸጥታ ኃይሎች ፋኖን ጨምሮ የቡድኑንም ይሁን የተናጠል እውቅና ይሰጣቸዋል። የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኩላ አይፎክሬ ለአሚኮ ከተናገሩት የተወሰደ ነው። ነበራችሁ አድማጭ ተመልካቾቼ፣ መንግስት ይህንን ይበል እንጂ መሬት ላይ ያለው ሁኔታ ይህንን አይመስልም። ፋኖ ጋር ተወያይተናል የሚሉት እነ ዘመነ ካሴን ፋኖ ያልጨመረ ውይይት ፋኖ ጋር ውይይት አድርገናል ብለው ከአሁን በፊት መናገራቸውም ይታወሳል። ስለዚህ ማን ጋር ውይይት እንዳደረጉም አይታወቅም። እነዛ ፋኖዎች ከየት የመጡ ናቸው፣ ምን ሲሰሩ ነበር ለሚለውም ህዝቡ በሚገባ የሚያውቀው ነገር የለም። እነሱ ግን ይህን እያሉ ነው አሁንም። በሌላ ዜናም የወራሪውና አሸባሪው ኃይል የአፋር አናብስት የኃይል ሚዛን ለመበተን በአዲስ ግንባር ማለትም በደሎል በኩል ዛሬ ጠዋት ላይ ጥቃት ከፍቷል። ተቃራኒው የአፋር አናብስት የወራሪውን ኃይል ክፍተት በመጠቀም በኤርቤቲ ግንባር ከጉዱኮማ እስከ የኤርቤቲ ወረዳ ማዕከል በግምት 50 ኪሎ ሜትር በጠላት እጅ የነበረ አካባቢዎችን ምሽጎቻቸውን በመሰባበር ተቆጣጥረዋል። ሰዓትም በኤርቤቲና በዶሎል አካባቢዎች ከፍተኛ ውጊያ እየተካሄደ ነው ይለናል አህመድ ሀቢብ ያልዘርጋውም። ዛሬ በኤርቤቲ ግንባር በመካሄድ ላይ ባለው ውጊያም ከጦር መሳሪያ ውጭ ጠላት ሲጠቀምበት የነበረ 3 FSR፣ አንድ ተሳቢ መኪናና አንድ ቶዮታ መኪና ገቢ ሆነዋልም ብሏል። በሌላ አጭር ዜናም ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ሹመቶችን ሰጡም። ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ሹመቶችንም ሰጥተዋል። በዚህ መሰረት አቶ ጸጋ አርጌ የሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር ሆነው ተሹመዋል። እንዲሁም ዶክተር ንጉሴ ምትኩ የኢትዮጵያ ስራ አመራር ኢንስቲትዩት ዋና ዳይሬክተር ሆነው መሾማቸውን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃም አመላክቷል። በሌላ አጭር ዜናም በወልዲያ በ06 ቀበሌ ጎለጎታ ተብሎ በሚታወቀው ሰፈር የካቲት 18 ለ19 2014 ዓ.ም አጥቢያ ሌሊት በደረሰ የእሳት አደጋ ባልና ሚስት ሕፃን ልጃቸውን ጨምሮ ለሞት ሲዳረግ ሶስት ሰዎች በቃጠሎ ለቁስለት ተዳርገዋልም ተብሏል። በሌላ አጭር ዜናም ታላቅ የሰላማዊ ሰልፍ ጥሪ በአሜሪካ ዋሽንግተን ዲሲ ተጠራም።
በነገው ዕለት March 17 2022 ከቀኑ 9 ሰዓት ላይ ታላቅ ሰላማዊ ሰልፍ በዋሽንግተን ዲሲ ይደረጋልም ተብሏል። ሰልፉ የሚደረገው በዋሽንግተን ዲሲ በኢትዮጵያ ኤምባሲ ፊት ለፊትም ነው ተብሏል። የሰልፉና የተቃውሞ ዋና ዓላማም አንደኛ፣ በአዲስ አበባ ሕዝብ ላይ እየተፈጸመ ያለው ግፍና አፋና ለመቃወም፣ ሁለተኛ፣ ህወሓትን ድል አድርጎ በተመለሰው ፋኖ ላይ መንግስት እየፈጸመበት ያለውን የተቀነባበረ ጥቃት ለመቃወምና ለማስቆም ነውም ተብሏል። 30 ዓመታትን የታገልነው አምባገነኖችን ለማፈራረቅ አይደለም ሲሉ የተቃውሞ ሰልፍ አዘጋጆችም ተናግረዋል። ይህ በእንዲህ እንዳለም የባልደራስ አመራሮች እስክንድር ነጋና ስንታየው ቸኮል የኦሮሚያ ርዕሰ መስተዳደር ሽመልስ አብዲሳ ለቢሮ ማስፋፊያ ያፈረሰ ባለው ሰፈር ቀረጻ እንዳያደርጉ በፖሊስ ተከለከሉም። በተለምዶ ቦሌ ፊላሚንጎ በሚባል አካባቢ ያሉ ቤቶች ነባር ይዞታቸው ለርዕሰ መስተዳደሩ ቢሮ ማስፋፊያ ያስፈልጋሉ ተብሎ በ3 ቀን ውስጥ ቤታቸውን ለቀው እንዲወጡ ማስጠንቀቂያ የተሰጣቸው ሲሆንም ተገቢውን ካሳና ምትክ ቦታ እስካሁን እንዳልተሰጣቸው ግለሰቦቹም ቅሬታቸውን ሲያቀርቡ ነበር። ይህን አስመልክቶም የመስክ ጉብኝት ለማድረግ የተንቀሳቀሰው የባልደራስ አመራር ቡድን ቦታው ላይ እንደደረሰ በአዲስ አበባ ፖሊስ አባላት ተከቦ ቀረጻ እንዳያደርግም ተከልክሏል። በሌላ ዜናም እያንዳንዱ የአሜሪካ ሚስጥር በቻይናዎች እጅ ገብታለች ተባለም። የአሜሪካ ወታደሮች ከአፍጋን መቼ እንደሚወጡ ከአሜሪካ ወታደሮች ቀድመው ቻይናውያን ያውቁ ነበርም ተብሏል። ለቻይና መንግስት እንደሚሰሩ የሚጠረጠሩ የኮምፒውተር መዝባሪዎች ሀከሮች ባሳለፍነው የፈረንጆቹ ዓመት ብቻ በኤቲቢ 41 አማካኝነት ስድስት የአሜሪካ ግዛቶች ውስጥ የሚገኙ የፌዴራል የደህንነት ቢሮዎችና በ18 ግዛቶች የሚገኙ የጤና ቢሮዎችን ኔትወርክ በመስበር እያንዳንዷን የመረጃ ልውውጥ ይመለከቱ እንደነበር ሜጀንድ ግሩፕ ያወጣው ሪፖርትን ጠቅሶ ኤቢሲ ኒውስም ዘግቧል። የጉግል ንብረት የሆነው ማንዲያት ግሩፕ ሰራሁት ባለው ጥናት ምርምር በተካሄደባቸው የፌዴራል ቢሮዎች ውስጥ ከሚገኙ ኮምፒውተሮች ውስጥ በአብዛኛው የቻይና ሀከሮች መረጃ ለመመዝበር የሚጠቀሙባቸው ሶፍትዌሮችን ማግኘቱን ገልጾ ሁኔታው በዚህ ከቀጠለ አሜሪካ ሚስጥር የምትለው ምንም አይነት ሰነድ እንደማይኖራትም ገልጿል። ይህ በእንዲህ እንዳለ አሜሪካ ቻይናን አስጠነቀቀች። ቻይና ለሩሲያ ድጋፍ ካደረገች ዋጋ ትከፍላለች ስትል አሜሪካ ዝታለች። የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕሬስ በሰጡት መግለጫም አሜሪካ ቻይናን ጨምሮ በዓለም ዙሪያ የሚገኝ ለሩሲያ የቁሳቁስ፣ የገንዘብ፣ የሀሳብና ማንኛውንም ድጋፍ የሚያደርጉ ሀገራት በቅርበት እየተከታተለች ነው ብለዋል። በግልም ይሁን በይፋ አሜሪካ ያላትን አቋም ለቤጂንግ ይፋ አድርጋለች ያሉት ቃል አቀባዩ ቻይና ከዚህ በማለፍ ማንኛውንም አይነት ድጋፍ ለሞስኮ ካቀረበች ዋጋ ያስከፍላታል ሲሉም ዛቻ አዘል መልእክትም አስተላልፈዋል። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎች እኒህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። አብራችሁኝ ስለቆያችሁም ከልብ አመሰግናለሁኝ። በያላችሁበት የምድር ዳርቻ መልካሙን ሁሉ ለእናንተ ተመኘሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።